ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 1 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ በቀጠለው ተጋድሎ የአማራ ፋኖ ሰራዊት ወልዲያ ከተማን ለመቆጣጠር ሲፋለም ውሏል። ጎብዬና ወልዲያ ዙሪያ በፋኖ ቁጥጥር ስር ይገኛሉ። ጎንደር በአስጨናቂ ውጊያ ውላለች። በኢትዮጵያና ሱዳን ድንበር አካባቢ የፋኖ ኃይሎች ታላቅ ጀብዱ መፈጸማቸውን ቀጥለዋል። በአዲስ አበባ እንዳይሰሩ የተከለከሉ የባጃጅ አሽከርካሪዎች ፖለቲካዊ ደባ ተፈጽሞብናል ሲሉ ተቃውሞ አሰምተዋል። ተቃውሞውን የአገልግሎቱ ተጠቃሚዎች ተቀላቅለዋል። በኢትዮጵያ ጎረቤት ሱዳን ዓለም አቀፍ ጦር እንዲሰማራ የተባበሩት መንግስታት ድርጅት ጠይቋል። የሱዳን ውጥረት ቀጠናውን እያመሰው ይገኛል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ በቀጠለው ተጋድሎ የአማራ ፋኖ ሰራዊት ወልዲያ ከተማን ለመቆጣጠር ሲፋለም ውሏል። የአማራ ፋኖ በወሎ ሰራዊት በተለያዩ ግንባሮች ላይ የአገዛዙን ቡድን ከጥቅም ውጭ በማድረግ የትግል ስትራቴጂ ቦታዎችን ለመቆጣጠር ከፍተኛ ተጋድሎ ሲያደርግ መዋሉን ሮሃ ከስፍራው ያሰባሰበቻቸው መረጃዎች ጠቁመዋል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሰሜን ወሎ ወልዲያና ራያ ቆቦ ከተማ ያለውን የብልጽግና ዙፋን ጠባቂ ሰራዊት ሙሉ ለሙሉ ለማጽዳት በተደረገ ከባድ ትንቅንቅ ትልቅ ድል እያስመዘገበ እንደሚገኝ ታውቋል። በዘመቻ ፋኖ ይታገሱ አረጋው እየተካሄደ ባለው ትንቅንቅ የፋኖ ሰራዊት ብርቱ ኃይሉን እያሳየ እንደሚገኝም የአማራ ፋኖ በወሎ በውጊያ ውሎ መረጃው ገልጿል። በአርበኛ ጌታሁን ሲሳይ የሚመራው አሳምነው ክፍለ ጦር፣ በአርበኛ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ክፍለ ጦር እና በአርበኛ ሳጅን ንጉስ አበራ የሚመራው ታጠቅ ብርጌድ ጎብዬ ከተማን ሙሉ ለሙሉ እንዲሁም ጥቁር ውሃንና ወልዲያ ዙሪያን ተቆጣጥረዋል። በአርበኛ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ከአሚድ ውሃ ሮቢት ከተማ እስከ መንጀሎ ተቆጣጥረዋል ሲልም የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው፣ በአርበኛ አለሙ ገብሩ የሚመራው ዞብል አምባ ክፍለ ጦር፣ በአርበኛ ደባሽ መምሬ የሚመራው ሀውጃኖ ክፍለ ጦር፣ በአርበኛ መሐመድ ሞላ የሚመራው ዲቢና ወርቄ ባለሽርጡ ብርጌድ እንዲሁም በአርበኛ ጌታቸው ሲሳይ የሚመራው የአማራ ፋኖ በወሎ ልዩ ዘመቻ በጋራ ከፍተኛ ድል ተቀናጅተዋል። ከአራዱም እስከ ቆቦ ከተማ ዙሪያ፣ በምዕራብ እስከ አቦሆይ ጋሪያና በምስራቅ እስከ ዞብል ድረስ ሙሉ ለሙሉ ተቆጣጥረው ጠላት በከፊል ጥቁር አስፓልት ላይ በከባድ ሁኔታ ውስጥ እንደሚሆን አድርገውታል ተብሏል። በከባድ ሁኔታ ውስጥ እንዲሆን አድርገውታል ተብሏል። በሌላኛው ምዕራብ ወሎ ቀጠና የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በፋኖ ጎሹ ሳይንቴው የሚመራው አትሮንስ ብርጌድ እና በፋኖ ደሳለው ስጦት የሚመራው ታቦር ተራራ ብርጌድ በጥምረት በትናንትናው ዕለት ነሐሴ 30 2016 ዓ.ም ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ተኩል ውጊያ አድርገዋል። በዚህም በርካታ ድሎችን ሲጎናጸፉ በዚህ ውጊያም የአማራ ሳይንት ወረዳ የሚሊሻ ጽሕፈት ቤት ኃላፊ አቶ መኮንን ወርቄን ጨምሮ በርካታ ሚሊሻዎች መቁሰላቸውንና መደምሰሳቸውን ከክፍለ ጦሩ የተገኘ መረጃ ያመላክታል። የአማራ ሳይንት ወረዳ ሚሊሻ ጽሕፈት ቤት በጀግኖቹ በወዳ 039 ቀበሌ ላይ ተመቶ በሞትና በሕይወት መካከል ላይ ሆና አቃስታ ሆስፒታል መግባቱም ተረጋግጧል። በቀጣይ በዘመቻ ይታገሱ ላስታና ራሪ አካባቢ ያለን ጠላት ሙሉ ለሙሉ የማጽዳት ዘመቻው ተጠናክሮ የሚቀጥል ሲሆን ደቡብና ምዕራብ የወሎ አካባቢዎችም ላይ ዘመቻው ተጠናክሮ እንደሚቀጥል የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ገልጿል። በኢትዮጵያና ሱዳን ድንበር አካባቢ የፋኖ ኃይሎች ታላቅ ጀብዱ መፈጸማቸውን እንደቀጠሉ ነው። የሱዳን ጦር ከፋኖ ሸሽተው ወደ ሱዳን የገቡ የብልጽግና ወታደሮችን ትጥቅ ማስፈታቱ ተነግሯል። እንደ ሱዳን ትሪቡን ዘገባ የአገዛዙ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ኃይሎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ ገላባት ከተማ ሸሽተዋል። በዚህም ፋኖ ያሳደዳቸውን የብልጽግና ወታደሮች የሱዳን ወታደሮች ትጥቃቸውን ገፈዋል። የፋኖ ኃይሎች መልሰው የያዙትን መተማ ከተማን ሰኞ ዕለት ለአጭር ጊዜ ለቀውት እንደነበር ተዘግቧል። መተማ ላይ ውጊያ በሚካሄድበት ጊዜም በርካታ የአገዛዙ ወታደሮች ወደ ሱዳን ግዛት ውስጥ በመግባት ተጠልለዋል። የሱዳን ወታደሮችም 77 የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ዘገባው አመልክቷል። ሱዳንም ከረቡዕ ዕለት ጀምሮ ወደ ኢትዮጵያ የሚያሻግረውን የድንበሯን አካባቢ በድጋሜ በመዝጋት ተጨማሪ ወታደሮቿን ማሰማራቷንም ሱዳን ትሪቡን በዘገባው ጠቅሷል። መተማ ላይ በፋኖና በብልጽግና ወታደሮች መካከል እየተካሄደ ያለው ውጊያ ከትናንት ከቀትር በኋላ 11 ሰዓት ገደማ ዳግም ማገርሸቱን የአካባቢው ነዋሪዎች ለዶቼ ቬለ ተናግረዋል። በተጨማሪም በመተማና አካባቢው የስልክ አገልግሎት የተቋረጠው የ fiber route ወይም የስልክ መስመር አስተላላፊው በከባድ መሳሪያ በመመታቱ መሆኑን የሮሃ ምንጮች ተናግረዋል። ይህ በእንዲህ እንዳለ በምዕራብ ጎንደር ኮኪትና መተማ ከተማን በአስደናቂ ጀብዱ በቁጥጥር ስር ያደረገው የቀጠናው የፋኖ ቅንጅት የብልጽግናን ቅስም ሰብሯል ሲል የአማራ ፋኖ በጎንደር አሳውቋል። ከቋራ ደለጎ፣ ነጋዴ ባህር፣ ኮኪትና መተማ ከሞት የተረፈው የብርሃኑ ጁላ ሰራዊት ጠቅሎ የዞን መቀመጫ በሆነችው ገንደ ውሃ አገግሞ ዳግም የለቀቃቸውን ኮኪትና መተማ ከተማን ለመያዝ ቢንቀሳቀስም ድል በር ላይ ደፈጣ በመጣል ከ60 በላይ ሙትና 38 ቁስለኛውን እያዝረከረከ ለመመለስ ተገዷል ሲልም አክሏል። በቆረጣ ደግሞ ወደ ኮኪት ከተማ የገባው ግሪሳ ሰራዊት በጀግኖቹ ብርቱ ክንድ ተለብልቦ በርካታው ተደምስሶ የተረፈው ከተማዋን ለቆ ወጥቷል። በሌላ ግንባር መተማን ለመያዝ ከገንዳ ውሃ የተንቀሳቀሰውን ኃይል ላለማስገባት ከፍተኛ ትንቅንቁ ቀጥሏል ይላል የአማራ ፋኖ በጎንደር መረጃ። በዚህ አውደ ውጊያ የተሳተፉትም የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር በቅንጅት ነው። በሌላ ዜና የአማራ ፋኖ በጎንደር ዘርአይ ክፍለ ጦር ቆራጡ ገብሬ አቡሃይ ብርጌድ ታች አርማጭሆ ሳንጃ ወረዳ ከሞባው ቀበሌ ማህበረሰቡን የሚያግቱ የማፊያ ቡድን መሪውን በቁጥጥር ስር አድርጓል። ሞልቶ ብርሌ በሚል መጠሪያ ስም የሚታወቀው ግለሰብ ከመንግስት እስከ ግል ተቋም፣ ከመንግስት ሰራተኛ እስከ ነጋዴ እንዲሁም አርሶ አደር ያለውን የህብረተሰብ ክፍል የሚያግቱ፣ የሚዘርፉ ማፊያዎችን በማደራጀትና ስምሪት በመስጠት የሚንቀሳቀሰውን የቡድኑን መሪ በቁጥጥር ስር መዋሉን ገልጿል። በተመሳሳይ መረጃ ከአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በሰጠው መግለጫ ከቅርብ ጊዜያት ወዲህ የክፍለ ጦራችንንና የአማራ ፋኖ በጎንደርን የትግል መስመር ጥሰውና ሜጀር ጀነራል ውባንተ አባተ የተሰዋለትን ዓላማ ወደ ጎን በመተው የክፍለ ጦራችንን የአሰራርና የእሳቤ መርህ ጥሰው በተገኙ የክፍለ ጦሩ አመራሮችና አባላቶች ላይ እርምጃ ወስጃለሁ ብሏል። በዚህም ፕሮፌሰር እያሱ አባተና ጌታሰው በሬን አሰናብቻለሁ ሲል በመግለጫው አስፍሯል። በሜጀር ጀነራል ውባንተ አባተ ከመሰረተውና አርበኛ ባዬ ቀናው ከሚመራው አማራ ፋኖ በጎንደር ስር ከሚገኘው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውጪ ያለ ክፍለ ጦሩ እውቅና በስሙ የሚንቀሳቀስ አካል፣ ገንዘብ የሚያሰባስብ፣ በበይነ መረብ ፌስቡክ እና ዩቲዩብ የንግድ ስራ የሚሰራ አካል ካለ ከወዲሁ ከድርጊቱ እንዲቆጠብ ሲል የአማራ ፋኖ በጎንደር አስታውቋል። በአዲስ አበባ እንዳይሰሩ የተከለከሉ የባጃጅ አሽከርካሪዎች ፖለቲካዊ ደባ ተፈጽሞብናል ሲሉ ተቃውሞ አሰሙ። በአዲስ አበባ የተለያዩ አካባቢዎች የሚገኙ የሕዝብ ትራንስፖርት አገልግሎት ሰጪ የባለሶስትና አራት እግር ተሽከርካሪዎች አገልግሎት መስጠት ማቆማቸውን ተከትሎ ለከፋ ችግር መዳረጋቸውን ገልጸዋል። ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው የሚሉት አሽከርካሪዎቹ በከተማ አስተዳደሩ እየቀረቡ ያሉ ምክንያቶችም አሳማኝ አይደሉም ያሉም ሲሆን ከስራቸው መስተጓጎላቸውና እንግልት ላይ መሆናቸውን ገልጸዋል። በተለየ መልኩ ትኩረት ይደረግብናል የሚሉት አሽከርካሪዎቹ በከተማ ላይ እንደ ልብ መንቀሳቀስ ተከልክለን ባለንበት አሁን ደግሞ ውስጥ ለውስጥ መስራት አለመቻላችን የዕለት ጉርስ ማግኘት እንዳንችል እያደረግን ነው ብለዋል። በተመሳሳይ የባለሶስት እግር ተሽከርካሪ ተጠቃሚዎች ምንም አይነት ምትክ የትራንስፖርት አገልግሎት ሰጪ ተሽከርካሪ ሳይዘጋጅ አገልግሎታቸውን ማቋረጥ ለእኛም ከባድ ችግር ሆኗል ሲሉ በምሬት ገልጸዋል። እገዳው በአሽከርካሪዎች ላይ ብቻ ሳይሆን በተጠቃሚውም ላይ አሉታዊ ተጽዕኖ እያሳደረ ነው የሚሉት የአገልግሎቱ ተጠቃሚዎች በተለይም ምንም አይነት የትራንስፖርት አገልግሎት ማግኘት በማይቻልባቸው የጋራ መኖሪያ ቤቶች አካባቢ የባለሶስት እግር ተሽከርካሪዎች ትልቅ መፍትሄ እንደነበሩ አንስተዋል። የትራንስፖርት ችግር ባለበት መንደር ውስጥ እንኳ የምንገለገልባቸውን ተሽከርካሪዎች አገልግሎት ማቋረጥ አግባብ የሌለውና በሂደት እንዲያሟሉ መደረግ የሚቻለውን ሰነድ በአንዴ አሟሉ መባሉ ትክክል አይደለም ብለዋል። ቤተሰብ የምናስተዳድርበት ስራችንን በሰበብ በአስባቡ ማስተጓጎል ለባሰ የኑሮ ችግር እያጋለጠን በመሆኑ ተመዛዛኝ ውሳኔ እንዲሰጥና አገልግሎት ሳይቋረጥ ሰነዶቹን እንድናሟላ የሚያስችልንን መንገድ እንዲፈጠርልን እንጠይቃለን ሲሉ ጠቁመዋል ስትል አዲስ ማለዳ ዘግባለች። በኢትዮጵያ ጎረቤት ሱዳን ዓለም አቀፍ ጦር እንዲሰማራ የተባበሩት መንግስታት ድርጅት ጠየቀ። የተባበሩት መንግስታት የባለሙያዎች ቡድን ከፍተኛ ሰብአዊ ቀውስ እየደረሰ ባለበት የኢትዮጵያ ጎረቤት ሀገር ሱዳን ገለልተኛ ኃይል እንዲሰማራ የሚል ጥያቄ አቅርበዋል። የባለሙያ ቡድኑ የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻሉም ብሏል። 17 ወራት ያስቆጠረው የሱዳን የእርስ በርስ ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎችን ሕይወትን ከመቅጠፉ በተጨማሪ በሚሊዮን የሚቆጠሩ ሰዎችን በማፈናቀል በሀገሪቱ ከፍተኛ ሰብአዊ ቀውስ አድርሷል። የሱዳን ጦርነት የተጀመረው በአገሪቱ ጦር አዛዥ ጀኔራል አብዱል ፈታህ አልቡርሃንና በፈጥኖ ደራሽ ኃይሉ መሪ ጀኔራል ሙሐመድ ሀምዳን ዳጋሎ መካከል ሱዳን እንዴት ትመራ በሚለው ላይ መግባባት ሳይደረስ ከቀረ በኋላ እንደሆነ ይታመናል። ይህ ጦርነት በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እያደረሰ ስለመሆኑ በሰብአዊ መብት ቡድኖች ሲገለጽ ቆይቷል። የተባበሩት መንግስታት እውነታ አጣሪ ቡድን ባወጣው መግለጫ በጦርነቱ ተሳታፊ የሆኑት ሁለቱም ቡድኖች ከጦር ወንጀል ጋር ሊስተካከል የሚችል በደል በሰላማዊ ዜጎች ላይ ስለመፈጸማቸው ማስረጃ አለ ብሏል። በመንግስታቱ ድርጅት ሪፖርት ላይ ሱዳን ሰላማዊ ዜጎች ከፍተኛውን ዋጋ የሚከፍሉባት በትርምስ ውስጥ ያለች አገር ተብላ ተገልጻለች። ባለፉት 17 ወራት በጦርነቱ ምክንያት አብዛኛዎቹ ሰላማዊ የሆኑ ከ18 ሺህ የማያንሱ ሰዎች መገደላቸው በሪፖርቱ ተገልጿል። በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነዋል። በድርጅቱ ሪፖርት ላይ ሁለቱም ወገኖች ኢላማቸውን ያልጠበቁ ጥቃቶችን በመኖሪያ መንደሮች መፈጸማቸውን እንዲሁም ጾታዊ ጥቃቶች ማድረሳቸው ተመልክቷል። የመንግስታቱ የባለሙያዎች ቡድን የሱዳን ጦርና የፈጥኖ ደራሽ ኃይሉ አዛዦች ተዋጊዎቻቸው ህጋዊ ካልሆኑ ተግባራት ራሳቸውን እንዲቆጥቡ ትዕዛዝ እንዲያስተላልፉ ጨምሮ ጠይቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።